በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዐቢይ ጾምና የዐቢይ ጾም ሳምንታት። ዐቢይ ጾም ምንድን ነው? ዐቢይ ማለት ታላቅ የከበረ ማለት ሲሆን ዐቢይ ጾም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በትሕርምት የጾመው ታላቅ ጾም ነው። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም በመሆኑም ጾሙ ዐቢይ ጾም በማለት ይጠራል። ይህንንም በማቴዎስ ወንጌል በምዕራፍ 4 ከቁጥር 1 ጀምሮ ስናነብ፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ ካለ በኋላ የዲያብሎስን ሦስቱን ፈተናዎች በመግለጽ እንዴት ውድቅ እንዳደረገበት ያስረዳል። ሦስቱ ፈተናዎች እነማን ነበሩ? ዲያብሎስ ጌታችንን ቀርቦ የፈተነው ሦስቱ ፈተናዎች የሚከተሉት ናቸው። አንደኛ በፍቅረ ነዋይ፣ ሁለተኛ በትዕቢት፣ ሦስተኛ በስስት ናቸው። በእነዚህ ሦስት ኃጢአቶች ጌታችን በዲያብሎስ በተፈተነ ጊዜ በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸላኢ ነዋይ ጌታችን ዲያብሎስን ድል አድርጎታል። ለእኛም እነዚህን ድል ለማድረግ የምንችልበት ጥበብ ጾምን ገልጦልናል። ትዕቢት ያልተሰጠንን መሻት፣ ስስት አልጠግባይነት፣ ስግብግብ መሆን፣ ፍቅረ ነዋይ ለገንዘብ ሲሉ ፈጣሪን መካድ ነው። እንደ ክርስቲያን ሦስቱን አርእስተ ኃጣውእ ድል ካደረገ ሌሎች ኃጣውእ በቀላሉ ድል ማድረግ ይቻለዋል። በክርስቶስ ክርስቲያን የተባለን እኛም ጾሙን አምላክ ወልደ አምላክን አብነት አድርገን ፈቃደ ሥጋችንን ለፈቃደ ነፍስ አስገዝተን እንጾመዋለን። የዐቢይ ጾም ሳምንታት። ቅዱስ ያሬድ በጾመ ድጓው ለዐቢይ ጾም ሰንበታት የተለያየ መዝሙር ሰርቶላቸዋል። ለሰንበታቱም በመዝሙሩ ስም ስያሜ ተሰጥቷቸዋል። እነርሱም አንደኛ ዘወረደ፣ ሁለተኛ ቅድስት፣ ሦስተኛ ምኵራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብርኄር፣ ሰባተኛ ሳምንት ኒቆዲሞስ እና ስምንተኛ ሆሳዕና ናቸው። አንደኛ ዘወረደ ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ረደቱን ማለትም ከሰማየ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ጌታችን ጾመ ከማለት አስቀድሞ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል። አንተ በሰማይ አለ፣ በምድርም በባሕርም በየብስም አለ የተባለውን በሰማይ በምድር ሙሉ የሆነውን አምላክ ወረደ መጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉ ቃላት በሁሉ ምሉ ለሆነው መለኮት አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸውና መተርጉማነ አበው ዘወረደ ማለት ሰው የሆነ ማለት ነው ብለው ይተረጉማሉ። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ይስማሙታል። ምልአቱን ሳይለቅ በሰው አካል ተወስኖ ታይቷልና። ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውነቱን ሥራ መፈጸሙን ያሳያል። አረገ ስንልም ቀድሞ በሰማያት የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለም ሁሉ ምሉ ነውና። ይህ የመጀመሪያ ሳምንት ጾመ ሕርቃልም እየተባለ ይጠራል። ሕርቃል ወይም ኤራቅሊዮስ በ614 ዓመተ ምህረት የነበረ የቢዛንታይን ንጉሥ ነው። ለክርስቲያኖች ባደረገው እርዳታ ምክንያት አንድ ሳምንት ጾመውለት ነበር። ያላወቁ ጾመ ሕርቃል ብለው አንድ ጊዜ ጾመው ትተውታል። ጥንትኑ የቅዱሳን ሐዋርያት መሆኑን ያወቁ ምዕመናን ግን ሁልጊዜም በየዓመቱ ይጾሙት ነበር። ዛሬም ድረስ ጾመ ሕርቃል እየተባለ ይጠራል። ሙሉ ታሪኩ በፍትሐ ነገሥት ትርጓሜ አንቀጽ 15 ላይ ይገኛል። ሁለተኛ ሳምንት ቅድስት። ቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነው። ይኸውም ጌታችን ጾም የጀመረባት ልዩ የተቀደሰች የከበረች ልዩ ንጹሕ ክቡር የሚሆን በጌታችን ኢየሱስ ክርስቶስ የተጾመች መሆኗን ያመለክታል። ይህች ጾም በማቴዎስ ወንጌል በምዕራፍ 4 የተገለጠችው የጌታችን ጾም ስትሆን ስያሜዋና የዕለቷ የምስጋና ሥርዓትም የቅዱስ ያሬድ ነው። አምላካችን በገዳመ ቆሮንቶስ በ40 መዓልትና 40 ሌሊት በጾመበት ጊዜያት እነዚህ ሦስቱን አርእስተ ኃጣውእ ድል አድርጓል። ሦስቱ አርእስተ ኃጣውእ የሚባሉትም ትዕቢት፣ ስስትና ፍቅረ ነዋይ ናቸው። ሦስተኛ ሳምንት ምኵራብ። ሦስተኛው የዐቢይ ጾም ሳምንት ምኵራብ ይባላል። ምኵራብ አምልኮተ እግዚአብሔር ሲፈጸምበት፣ ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሠራ መካነ ጸሎት ነው። ዘውትር ቅዳሜ ብዙ ሕዝብ ይሰበሰብበት ስለነበር ጌታችን ለማስተማር ብዙ ጊዜ በምኵራብ ተገኝቷል። ስያሜው የተወሰደው በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ላይ በመቅደስም በሬዎችን፣ ላሞችን፣ በጎችን፣ ርግቦችን የሚሸጡትን አገኘ ተብሎ ከተገለጠው ኃይለ ቃል ላይ ሲሆን ምኵራብ የሚለው ቃልም በአማርኛ መቅደስ ተብሎ ተተርጉሟል። ምኵራብ የሚባለው ሳምንት ጌታችን ወደ ምኵራብ ገብቶ ማስተማሩ የሚነገርበት ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት ብሎ በምኵራብ ይሸጡ ይለውጡ የነበሩትን የገሰጸበት፣ ቤተ መቅደስን የከብት መንጃ የወርቅና የብር መነገጃ ያደረጉ ሰዎችን ከነሸቀጣቸው ከቤተ መቅደስ ያስወጣበት፣ ቤተ መቅደስ የእግዚአብሔር ማደሪያ የስሙ መጠሪያ የጸሎት ስፍራ መሆኗን ያስረዳበትና ያወጀበት፣ በቤተ መቅደስ የንግድ ሥራ ማከናወን እንደማይገባ ያረጋገጠበት ዕለት ነው። አራተኛ ሳምንት መጻጉዕ። አራተኛው የዐቢይ ጾም ሳምንት መጻጉዕ ይባላል። ስያሜው በዮሐንስ ወንጌል በምዕራፍ 5 ከቁጥር 1 ላይ ከሚገኘው ኃይለ ቃል የተወሰደ ነው። በዚህ የወንጌል ክፍል ጌታችን በቤተ ሳይዳ ሕሙማንን እንደፈወሰ ተናግሯል። ብዙ ሕሙማን ፈውስ ሽተው አንዲት የመጠመቂያ ስፍራን ከበው ይኖሩ ነበር። በዚያች ስፍራ ቀድሞ የወረደና የተጠመቀ አንድ በሽተኛ ብቻ ይፈወስ ነበር። ጌታችን በዚህ ስፍራ ተገኝቶ በሽተኞችን ጎብኝቷል። በዚያም ልዩ ደዌ ያለባቸውን አምስት አይነት ሕሙማን እንደነበሩ ገልጧል። እነዚህም ሰውነታቸው የደረቀ፣ የሰለለና ያበጠ እንደዚሁም ዕውራን እና አንካሳን ነበሩ። ከዚህ አምስት የተለየ አይነት በሽታ ከተያዙ ሰዎች መካከል ደዌ የጸናበት ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ የኖረው ከደዌ ጽናት የተነሳ መጻጉዕ ተብሎ የተጠራው በሽተኛ አንዱ ነበር። መጻጉዕ ስም አይደለም፣ ደዌ የጸናበት በሽተኛ ሕመምተኛ ማለት ነው እንጂ። ሰውየው ከበሽታው ጽናት የተነሳ በበሽታው ሲጠራ የነበረ ነው። አምላካችን ይህን ሰው አልጋህን ተሸክመህ ሂድ ብሎ 38 ዘመን የተኛበትን አልጋ ተሸክሞ ወደ ቤቱ እንዲገባ ማድረጉ የሚነገርበት ወቅት በመሆኑ ሳምንቱ መጻጉዕ ተብሎ በተፈወሰው በሽተኛ ስም ተሰይሟል። ሙሉ ታሪኩን በዮሐንስ ወንጌል በምዕራፍ 5 ከቁጥር 1 እስከ 17 ይመልከቱ። ዛሬም ቢሆን በሰዎች ላይ ልዩ ልዩ ደዌያት አሉ። የሥጋውን ደዌ ሐኪሞች ያውቁታል። ከዚህ የከፋ የነፍስ ደዌያት እጅግ ብዙ ናቸው። በኃጢአት ብዛት ልባቸው የደረቀና ያበጠ፣ ሰውነታቸው የሰለለ፣ ዓይነ ሕሊናቸው የታወረ፣ እግረ ልቦናቸው የተሰበረ ብዙዎች ሕሙማን አሁንም አሉ። ፈውስን ይሻሉ፣ ድህነትን ይፈልጋሉ። እንደ መጻጉዕ ቦታቸውን ሳይለቁ እግዚአብሔርን በተስፋ ቢጠብቁ አንድ ቀን ይፈወሳሉ። አምስተኛ ሳምንት ደብረ ዘይት።
አምስተኛው የዐቢይ ጾም ሳምንት ደብረ ዘይት ይባላል። ስያሜው የተወሰደውም ከማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ካለው ትምህርት ነው። ደብረ ዘይት ከኢየሩሳሌም በስተምስራቅ አቅጣጫ የሚገኝ በወይራ ዛፎች የተሸፈነ ትልቅ ተራራ ነው። ጌታችን ምስጢራትን በተለያየ ቦታ ገልጧል። ምስጢረ ጸሎትን በጌተሰማኔ፣ ምስጢረ መንግሥቱን በደብረ ታቦር፣ ምስጢረ ቁርባንን በቤተ አልዓዛር፣ ምስጢረ ትንሣኤ ሙታንን በቤተ ኢያኢሮስ፣ ምስጢረ ምጽአቱን ደግሞ በደብረ ዘይት ገልጧል። ደብረ ዘይት ጌታችን ዳግም ለፍርድ በመምጣቱና ምስጢረ ምጽአቱን ለደቀ መዛሙርቱ በሚገባ የገለጠበት ዕለት ነው። ደብረ ዘይትን ጌታችን በመዋዕለ ስብከቱ ለማደሪያነት ተጠቅሞበታል። ቀን ቀን በምኵራብ ያስተምራል፣ ሌሊት ደግሞ በደብረ ዘይት ያድራል። ይህንም ቅዱስ መጽሐፍ እንዲህ በማለት ይመሰክራል። ዕለት ዕለት በመቅደሱ ያስተምር ነበር፣ ሌሊቱን ግን ደብረ ዘይት በምትባል ተራራ ወጥቶ ያድር ነበር። ሕዝቡ ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበር። ሉቃስ ወንጌል ምዕራፍ 21 ከቁጥር 37። በዚህ ለማደሪያነት ባገለገለው ተራራ ምስጢረ ምጽአቱን ስለገለጠለት አምስተኛው የዐቢይ ጾም ሳምንት ደብረ ዘይት የሚል ስያሜ ተሰጥቶታል። ደብረ ዘይት ጾሙ እኩል የሚሆንበት አምላካችን በግርማ መንግሥቱ ለፍርድ በመጣ ጊዜ መልካም ለሰሩ ክብርን፣ ክፉ ለሰሩ ቅጣቱን የሚያስተላልፍ መሆኑ የሚነገርበት፣ ስለ ዓለም መጨረሻና ስለሚመጣው ሕይወት የምንማርበት የክርስቲያኖች የማስጠንቀቂያ ዕለት ነው። ስድስተኛ ሳምንት ገብርኄር። ስድስተኛው ሳምንት ገብርኄር የሚል ስያሜ አለው። ገብርኄር ማለት በጎ፣ ታማኝ አገልጋይ ማለት ነው። ስያሜው ከማቴዎስ ወንጌል ምዕራፍ 25 ከቁጥር 14 የተወሰደ ሲሆን ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል። አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ ለአንዱ 5፣ ለአንዱ 2፣ ለአንዱ ደግሞ አንድ መክሊት ሰጣቸው። 5 መክሊት የተቀበለው በተሰጠው መክሊት ነግዶ ሌላ 5 መክሊት አትርፎ 10 አድርጎ ጌታዬ 5 መክሊት ሰጥተኸኝ ነበር፣ ወጥቼ ወርጄ 5 አትርፌያለሁ ብሎ ለጌታው አቀረበ። ጌታውም አንተ ጎበዝና ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊት የተቀበለው ወጥቶ ወርዶ አትርፎ 4 አድርጎ አቀረበ። እርሱንም ጌታው አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና ወደ ጌታህ ደስታ ግባ አለው። አንድ የተቀበለው ሰው ግን መክሊቱን ወስዶ ቀበራት። ጌታው በተቆጣጠረው ጊዜም የቀበራትን መክሊት አምጥቶ አንተ ካልዘራህባት የምታጭድ ካልበተንክበትም የምትሰበስብ ጨካኝ እንደሆንክ አውቃለሁ። ስለዚህ ፈራሁና የሰጠኸኝን መክሊት ቀበርኳት፣ እነሆ መክሊትህ ብሎ ምንም ሳያተርፍ መክሊቱን ለጌታው መልሶ አስረከበ። ጌታውም አንተ ክፉና ሀኬተኛ ባሪያ፣ ወርቄን በጊዜው አታስረክበኝም ነበር? ነግዶ ለሚያተርፍ እሰጠው ነበር። ይህን ክፉና ሀኬተኛ ባሪያ እጅ እግሩን አስራችሁ ጨለማና ጥርስ በማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱን ቀሙና ለባለ 10ሩ ጨምሩለት ብሎ አዘዘ። በዚህ ታሪክ እንደምናየው በተሰጠው መክሊት ያተረፈ ሰው ዋጋ አለው። በፈጣሪው ዘንድ መልካም፣ በጎ፣ ታማኝ ባሪያ ተብሎ ይሸለማል። ባያተርፍ ደግሞ ሀኬተኛ ባሪያ ወይም አገልጋይ ይባላል። ቅጣቱንም ይቀበላል። እንግዲህ እኛም ታማኝ አገልጋይ መሆን ይጠበቅብናል። ሳምንቱ ይህ መልእክት የሚተላለፍበት ወቅት ነው። በዚህ ዘመን መክሊታቸውን የሚያተርፉ እንዳሉ ሁሉ መክሊታቸውን ወይም ጸጋቸውን ዝገት እስከሚያጠፋው ድረስ የሚቀብሩ ብዙዎች ናቸው። መክሊትን ወይም ጸጋን መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንደሚገባን ከገብርኄር ታሪክ እንማራለን። ሰባተኛ ሳምንት ኒቆዲሞስ። ሰባተኛው ሳምንት ኒቆዲሞስ የሚል ስያሜ ያለው ሲሆን የስያሜው መነሻ በዮሐንስ ወንጌል በምዕራፍ 3 የተመዘገበው ኒቆዲሞስ የተባለው የአይሁድ አለቃ ታሪክ ነው። ኒቆዲሞስ በሦስት መንገድ የአይሁድ አለቃ ነበር፦ በስልጣን፣ በእውቀትና በሀብት። ሰው ስልጣን ቢኖረው ሀብትና ዕውቀት ላይኖረው ይችላል። ዕውቀት ቢኖረው ደግሞ ሀብትና ስልጣን ላይኖረው ይችላል። ሀብት ቢኖረው ዕውቀትና ስልጣን ላይኖረው ይችላል። ኒቆዲሞስ ግን ሦስቱንም አንድ ላይ አስተባብሮ የያዘ የአይሁድ አለቃ ነበር። ኒቆዲሞስ ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን ይሄድ ነበር። ኒቆዲሞስ ፈሪሳውያን ማመን ባልቻሉበት በዚያን ዘመን ጆሮውን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው። ብዙ ሰዎችን እናውቃለን ማለት ከመልካም ነገር ሲከለክላቸው፣ ኒቆዲሞስ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነጠፈችውን የፈሪሳውያኖችንን ኅብረት ጥሎ ሐዋርያትን መስሎ ጌታውን አግኝቶታል። ጌታችን ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው በለየበት በዚያች አስጨናቂ ሰዓት ሐዋርያት በተበታተኑባት፣ አይሁድ በሰለጠኑባት በዕለተ ዓርብ ጌታችን ቅዱስ ሥጋውን በድርብ በፍታ ገንዞ የቀበረ እርሱን ያገኘ ያገኘኛል ሳይል በድፍረት ከእግረ መስቀሉ የተገኘ ሰው ነው ኒቆዲሞስ። ስለዚህም ሰባተኛው ሳምንት በእርሱ ተሰይሟል። ስምንተኛ ሳምንት ሆሳዕና። ሆሳዕና ስምንተኛው የዐቢይ ጾም ሳምንት ሲሆን የሰሞነ ሕማማት መጀመሪያ ነው። ሆሳዕና ስያሜው በማቴዎስ ወንጌል በምዕራፍ 21 ከቁጥር 9 ከሚገኘው ትምህርት የተወሰደ ሲሆን ትርጉሙም መድኃኒት ወይም አሁን አድን ማለት ነው። ክብር ይግባውና አምላካችን በአህያ ጀርባ ላይ ተቀምጦ ሆሳዕና በአርያም የሚሉ የአሩግ የሕፃናት ምስጋና እየቀረበለት ወደ ኢየሩሳሌም ቤተ መቅደስ ጉዞ ያደረገበት፣ ትሕትናውን የገለጠበት፣ ይህን ዓለም ከማሰረ ኃጢአት መፍታቱን በምሳሌ ያስረዳበት ዕለት ነው። ተጽዕኖ ተብሎ ከሚጠራው የዐቢይ ጾም መጨረሻ ዕለተ ዓርብና ከሰሞነ ሕማማት መግቢያ ጀምሮ ያለው ሳምንት ሆሳዕና ይባላል። የክርስቶስን ነገረ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ሆሳዕና ተብሎ ዓለምን ማዳኑን የሚናገሩ ቅዱሳት መጻሕፍት የሚነበቡበት፣ አምላካችን ለሰው ልጅ መዳን መከራ መቀበሉንና የማዳን ሥራውን በሰፊው የሚታወጅበት፣ በሰሞነ ሕማማት ለሚያርፉ ምዕመናን ጸሎተ ፍታት የሚደረግበት፣ ወንጌል በአራቱ ማዕዘን የሚሰበክበት ሳምንት ነው ሆሳዕና። ከዚያው አያይዞም ሰሞነ ሕማማት ይቀጥላል። ወቅቱም የክርስቶስን ነገረ ሕማሙንና ዓለሙን ያዳነበት ጥበቡን የምንሰማበት ሳምንት ነው። በሞቱ ሞታችንን አጥፍቶ መንግሥቱን እንወርስ ዘንድ የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በቀጣይ በሌሎች ዝግጅቶች እስከምንገናኝ የመርሃ ተዋሕዶ ሚዲያን ቻናል በማስተዋወቅ አገልግሎቱን ይደግፉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።